እንግዲህ እነዚህ ሰዎች እያያችሁ ነው። ይሄ ሰውዬው ሁለቱም እጅ የለውም፣ እግሩም እንትን ነው፣ በክራንች ነው። እንግዲህ ይች ልጅ ኢትዮጵያዊ ናት። ወዲያ ፈቅዲያ አግብተዋለች። እንግዲህ ይሄ ሰውዬ ሁለቱም እጁ የአላህ ሱብሃነሁ ወተዓላ ስጦታ ነው። የአላህ እኛን ነገ ምን እንደሚያደርገን አናውቅም። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ የፋፊ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ምን ነው የአንድኛችንን ህይወት አንድኛችን ካልመራን፣ የአንድኛችንን ባል አንድኛችን ካልመረጥን አላችሁ የ social media ባላባቶች። Social media እንግዲህ ሊቀመንበር የለውም፣ አቃቢ ህግ የለውም፣ ፍርድ ቤት የለውም፣ ፖሊስ የለውም። ፖሊስ አይዳኘው፣ ፍርድ ቤት አይዳኘው፣ አቃቢ ህግ አይዳኘው፣ የቀበሌ ሸንጎ አይዳኘው፣ ምንም ዳኛ የሌለው የ social media ሁሉም እንደፈለገ የሚጮህበትና የሚያብድበት እንግዲህ በሰው ህይወትም እኛ እናውቃለን ብለው ዛሬ ይቺ እህታችንና ይሄ አንድ ነጭ ኢትዮጵያዊ እህታችን ወዲያ ፈቅዲያ ብታገባው ለምን ቆማጣ አገባች እያሉ፣ እውነቴን ነው ብዙ ሰው ማለት ነው ቤዛ ፈልጋ ነው፣ ብር ፈልጋ ነው እንጂ ቤዛ ፈልጋ ከቦታ ቦታ እንዲያሰራላት ማለት ነው። ለምሳሌ ከአንዱ ሀገር ወደ አንዱ ሀገር ለመንቀሳቀስ ቤዛ እንዲያሰራላት፣ እንደፈለገች ለመመንዘር እንዲመቻት ፈልጋው ነው እንጂ ሰውየውን አፍቅረው አይደለም ብለው ብዙ ሰዎች ሲተቹ social media ው በአንድ እግሩ እንደገና ደግሞ በአማርኛ ሂደው እናግባህ ብለውም ደግሞ በብስጭት ይሁን በንዴት ይሁን አልገባኝም፣ አፍቅረውት ይሁን እኛው ኢትዮጵያዊ በአማርኛ እየጻፉ በአማርኛ አትጻፉ እሱ አይፈልጋችሁም እያለች ስትናገር ነበር። እሷ መሊብ ላይ ገብታ ማለት ነው። እኔ በነገራችን ላይ ያው የኛ ኢትዮጵያዊ በጣም ምቀኛ ነው። ያገቡትን እናግባችሁ እያሉ ሀበሻ ለሀበሻ ራሱ በጣም የሚያቃጥሉ ናቸው ማለት ነው። እና የራሳቸውን ህይወት ይኑሩበት። ቤዛም ፈልጋ ይሁን ብርም ፈልጋ ይሁን የራሷን ህይወት እሷ ናት የምትኖረው። ማንም አይኖርም የእሷን ህይወት። خላስ በ social media social media ላይ ነው የሚቀረው። እቺ ልጅ ወዲያ ፈቅዲያ ባል ይሆነኛል ብላ አግብተዋለች። ጠይብ ምን ትሁን? ቆማጣ ቢሆንስ? አንድ ውርጋጥ አግብተን አንድ ውርጋጥ ጋር ተመራገጥ ፈጣሪም የሚወደውን እንደዚህ አይነት ሳከኛ፣ አንደኛው እንዲያው ምን አለ፣ ሳከኛ ነው። ዩኒማኛን ለምን ቆማጣ ገባይ ብለህ ትተቻለህ ብሎ ዩኒማኛን ጥያቄ ያቀርብለታል ማለት ነው። ወንድማችን አንድ ኢትዮጵያዊ አካለ ጎደሎ ወንድማችን ለዩኒማኛ ለምን ቆማጣ አገባች ብለህ ለምን እንደዚህ social media ውን በአንድ ግራ ቆምክ ብሎ ሲጠይቀው አንተ ብትሆን አንተ አሁን ሳከኛ ነህ፣ አንድ ቆንጆ ሴት ታገባሃለች እንዴ ብሎ ሲለው እንኳን አይደለም ቆንጆ እውር ጠይቄ እውር አላገባህም ብላኛለች ነው ያለው። መልሱን ለራስህ አገኘኸው ብሎታል ዩኒማኛ ማለት ነው። እንግዲህ ወደዛ አይመለከተኝም እኔ። ይህ ወንድማችን አካለ ጎደሎ ነው። እንኳን ቆንጆይቱ ልታገባኝ እውር እንኳን ላግባሽ ብዬ ጠይቄ እውሪቱ እምቢ ብላኛለች ብሎ እነ ዩኒማኛ መቼም ሱብሃንአላህ የነገን ማንም አያውቅም። የዛሬ ነው። ዛሬ እጅና እግር አለኝ እንደፈለግኩ እንቀሳቀሳለሁ። የነገን ግን ማንም አያውቅም። በስተኋላ እህቶቻችን ወንድሞቻችን ሳከኛ እየሆኑ ሞቱን ተውትና እግራቸው እጃቸው ሳከኛ እየሆኑ በስተኋላ እያየን ነው። እና እንደዚህ በጣም መስጦ ነው ዩኒማኛ የሳቀው ማለት ነው። ግን ተው እንደዚህ አትበሉ፣ ሰውን አታጥላሉ። ሁሉም የራሱን ህይወት ይምራ። እነሱ የኛ ኢትዮጵያዊ እኛ ኢትዮጵያዊን አካላ ጎደሎ ብዙ አሉ። እኛን ኢትዮጵያዊ አታገባም። የማታገባበት የኛ ኢትዮጵያዊ ዲሃ ስለሆነ አይገባም። ይሄ ግን ነጭ ሀብታም ስለሆነ ቤዛ ስላለው ቤዛ ያሰራልኛል ብላ አገባችው፣ ገንዘብ ብላ ነው ነው የሚሉት። እንግዲህ ይቺ እህታችን ቤዛም ፈልጋ ይሁን ብርም ፈልጋ ይሁን አግብተዋለች። خلاص ለምን አገባሽ ተብሎ እሷ ላይ እንደዚህ መፋጠጥ አያስፈልግም፣ ጥሩ አይደለም። خلاص እሷ የራሷን ህይወት ራሷ ነው። ብርም ፈልጋ ይሁን ቤዛም ፈልጋ ይሁን እሱንም አፍቅራ ይሁን الله أعلم። ስለዚህ እባካችሁ ብድግ እያላችሁ ለምን አገባሽ እያላችሁ ሰው አትሳደቡ፣ ሰው አትናገሩ። የነገን ማን ያውቃል? የራሳቸውን ህይወት ራሳቸው ይኑሩ። እናንተ ስለ ሰው ህይወት ምንም የምታውቁት ነገር የለም። ስለ ራሳችን ብቻ እናውቅ። ግራ የገባው ሰው ምንኛ ታደለ፣ ቀኝም ሆነ ግራ ያልገባው ስንት አለ። ለራሳችን ግራ የተጋባን ሰዎች ስለ ሰው ሰዎችንም ግራ ልናጋባ በጣም የተነሳሳን ሰዎች አለን። የኛ ኢትዮጵያዊ እንግዲህ ልቦና ይስጠን። በተለይ በተለይ አሁን በትግራይ ጦርነት ብዙ ህዝብ በምን ያህል በሚቆጠረው አካለ ጎዴሎ ሆኗል። እነዚህ አካለ ጎዴሎዎች እውነቴን ነው ቢገቡ ሞራናቸው አይነካም እንኳን፣ ግን አካለ ጎዴሎ ሆኜ አይደለም ኖርማኗ ጤነኛዋ ሴት እውር እንኳን ላግባሽ ብዬ ብላት እምቢ አለች ብሎ ሲል እነ ዩኑ ማኛ ሲስቁ እኔ ወላሂ አዝኛለሁ። ይሄ ኢትዮጵያዊ ወንድማችን እንግዲህ ለሀገር ብሎ ምንም ለሀገር ያው እርስ በርስ ጦርነትም ቢሆንም የእርስ በርስ ጦርነት ነው። የኢትዮጵያ ኢትዮጵያውያን እስበሱ ኢትዮጵያውያን ትግራይና ያው ህዝቡ ነው እስበሱ ወንድማማችም ቢሆንም ተጠፋፍቶ ለእንደዚህ ሳካ ሊደርሱ ይሄ ሳካ ሊደርስባቸውም ቢችሉም ይሄ ወንድማችን ግን ጤነኛዋ ቀርቶ እውሪቱን ላግባሽ ብዬ ብላት አልነካም ነው ያለችኝ ነው ያለው። እና አላህ ልቦና ይስጠን። አላህ ልቦና ቢሰጠን አንድ ጠብዴል ወይም አንድ ጸጉሩን የሚፈርዝ አግብተን እሱ ጋር ተመባሸቅና ተፈጣሪ መንገድ ከምንወጣ ይህን ሳከኛ አግብተን አብሽር እያል ሞራን እየሰጠን ዘራቸውን ቢተኩ የተሻለ ነው ብዬ አምናለሁ። ግን ይሄ የራሴ የግሌ ነው። ያ ደግሞ ባሻገር ሞራናቸውን ባንነካ የተሻለ ነው ብዬ አምናለሁ። ሞራናቸውን የወንድሞቻችንን ሞራ ባንነካ የተሻለ ነው ብዬ አምናለሁ እላችኋለሁ ውዶቼ። እና እስኪ አላህ ሱብሃነሁ ወተዓላ ሁሉንም አላህ ያግራው፣ ሁሉንም እንደ ፍላጎቱ አላህ ያግራው። እኔ በበኩሌ እች እህታችን ሁለቱም እጁ ሳከኛ ነው ይሄ ሰውዬ፣ እጁ ሁለቱም አይሰራም፣ እግሩም ክራንች በክራንች ነው እግሩ የሚንቀሳቀሰው። እኔ በማግባቷ ደስ ብሎኛል። ለዚህ ለሰውዬ ሞራኑ ነው። አስባችሁታል? ማታ እንደተኛች በዛው በሁለት እጁ እንደዚች አድርጎ ሻማ አብርቶ እዚህ እጁ ላይ ሊቀልጥ ሲል ከዛ አጥፍቶ ሆዶ እሷን ተኛችበት ስሞ ምናምን አስባችሁታል? በቃ ለሱ ብርሃንም ብርሃን ነው። እውነቴ ነው። እንዲኖር ተስፋ ትልቅ ተስፋ ነው የሰጠችው። ጨለማ ሆኖበት አስባችሁታል? ጨለማ ሆኖበት ይህ ሰውዬ እኮ ሽንት ቤትም እኮ ሲገባ ግዴታ ሰው ያስፈልገዋል። ሽንት ቤት እንዲታጠብ እንዲያጥቡት ሰው ያስፈልገዋል። የራስ ሚስት አካል ማግኘቱ ለሱ በጣም ደስተኛ ነው። እንዲኖር እንትን ተስፋ ይኖረዋል፣ ትልቅ ተስፋ ይኖረዋል። እና ስለዚህ ሁሉም ኢትዮጵያውያን ብሔር ብሔረሰቡ ነጭም ይሁን ጥቁርም ይሁን አሜሪካዊም ይሁን ፈረንሳዊም ይሁን እንግሊዝም ይሁን ሌላም ሀገር ይሁን እናንተ ማድረግ ያለባችሁ ትዳራቸውን የሰመረ ያደርግላቸው። ይቺ ልጅ ገና ወጣት ናት። ይችም ልጅ ከዚህ ከሰውዬ ጋር አብራ ኑራ የምትጦረው ልጅ እየወለደችለት ጦራው አብረው የሚኖሩ አላህ ያድርግላቸው። የአደምና የሀዋ በእስልምናም የክርስቲያንም ደግሞ የአዳምና የሔዋን ትዳር አላህ ያድርግላቸው እያል ሁላችንም በሃይማኖታችን ዱዓ ብናደርግ የተሻለ ነው ብዬ አምናለሁኝ እንጂ ዝም ብለን ይሄ ሰገጠኝነት ሁልጊዜ ሰገጤ 2015፣ 2016፣ 2017ም ከሰው ላይ እስኪ ለራሳችን እንኑር፣ እስኪ ለራሳችን እንኑር። እስኪ እኔ ማን ነኝ? እኔ ማን ነኝ? እኔ ምንድን ነኝ?
እኔ ምን ላይ ነው ያለሁት? እኔ ምንድን ነው በአሁን time ላይ የሚያስፈልገኝ በአሁን time ነው ብለን እስኪ ራሳችንን ጠይቅ። ራሳችንን ግን ብንጠይቀው ሁላችንም የተሳሳተበት ቦታ እንዲያለን ራሱ ራሳችን መልስ ይሰጠናል። ግን የራሳችንን ትተን ስለ ሰው ስለ ሰው ስለ ሰው ስለ ሰው ይቅርብን፣ ስለ ሰው ስለ ሰው ይቅርብን። ሰው የራሱን ህይወት ይኖር። እኛም ደግሞ እኔ ማን ነኝ ብለን ራሳችን ጠይቀን የራሳችንን ህይወት ብንኖር የተሻለ ይመስለኛል። ሀቂቀተን ማለት ነው። ስለ ሰው ብንለው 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 ምንም ይሄው ተስንት ዓመተ ምህረት ይሄው ጀምሮ 2017 ድረስ ይሄው 2017 አሁን እንደውም በዚህ በ5 ዓመት በዚህ በ4 ዓመት ይሄ social media ከተስፋፋ ወዲህ ሰው የራሱን ህይወት መኖር ትቶ የራሱን ህይወት ረስቷል። ሰው እኔም የራሴን ህይወት ትቻለሁ፣ እሷም የራሷን ህይወት ትታለች፣ እሱም የራሱን ህይወት ትቷል። خلاص የምንኖረው ለሰው ህይወት ሆኗል። ለሰው ህይወት ወላሂ ለሰው ህይወት ነው። እከሌ እንደዚህ ብላ እከሌ እንደዚህ ብሎ እሱም ተዛ እንደ ወንድነቱ በቃ እከሌ እንደዚህ ብላ ወንድየውም እከሌ እንደዚህ ብላ እከሌ እንደዚህ ብሎ ሴቲቱም እከሌ እንደዚህ ብላ እከሌ ወንዱም ሴቱም እኩል ነው የሆነው። ድሮ ሴቱ በቃ ወንዱ ትንሽ ስትራ የሚባል ነገር አለው። ወንዱ ሚስጥር ቆጣቢ ነው ምን ይባላል። አሁን በአሁን time ወንዱም ወንፊት የባሰ ሆኗል እና የሆነ ሆኗል። ሁላችንም የራሳችንን ህይወት እንኖር። በሰው ህይወት ገብተን ባናዲያክር ባናቦካ የተሻለ ነው ብዬ አምናለሁኝ። እና ወዶቼ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁኝ። ተሳስቼም ከሆነ ይቅርታ። እናንተ እስኪ ሆይ እስኪ እናንተ ብትሆኑ እኔ ራሴን ሁኜ ራሴ ወድጄ ፈቅጄ ያገባሁትን ባል ማንም ጣቱን እንዲቀስርብኝ አልፈልግም። ያችኛዋም ጣቷን እንድትቀስር አትፈልግም። ሁሉም የራሱን ህይወት ነው የሚኖረው። እናንተ እስኪ ብትሆኑ እስኪ አንቺ ላይ ወይም አንተ ላይ ቢሆን ምን ትላላችሁ? እስኪ ምን ትላላችሁ? ስለዚህ ስለ ሰው ህይወት እንተውና የራሳችንን ህይወት እንኖር። ራሳችንን እኔ ማን ነኝ? እስኪ ቁጭ ብለን እኔ ማን ነኝ? እኔ ምንድን ነኝ? እኔ ምን ቦታ ነው ያለሁት? በአሁን time ላይ ምን ያስፈልገኛል? ምን ባረግ ይሻላል ብለን አገራችንም እንደዚህ ምንክንክ ወጥቷል። ለሀገራችንም ዱዓ እያረግን ለራሳችንም የሚያስፈልገንን ነገር እያረግን ብንኖር 2017ን የራሳችንን የግል ህይወት ብንኖር የተሻለ ነው ብዬ አምናለሁ። እስኪ 2017 ገና 10 ቀን ነው ያነሳንለት። እስኪ ይህንን 10 ቀን ስህተት ካለብን ስህተታችንን አንስተን እስኪ ስለ ራሳችን ህይወት ብቻ እንኖር። ስለ ራሳችን ህይወት ብቻ እስኪ ስለ ራሳችን ህይወት ብቻ እንኖር። ወላሂ ነው የምላችሁ። ስለ ራሳችን ህይወት ብንኖር የተሻለ ነው ብዬ አምናለሁ። ስለ ሰው ብናወካ ብንጋግር ምን ብንል ምንም ትርጉም የለው። ወላሂ ነው የምላችሁ፣ አይጠቅመን። ስለማይጠቅመን ሁሉም የራሱን ህይወት ነው እየኖረ ያለው እና ስለዚህ እባካችሁ የራሳችንን ህይወት እንኖር። ስለ ሰው ገብተው እነሱ የራሳቸውን ህይወት እያጣጣሙ ነው፣ ያጣጥሙበት፣ ተዋቸው፣ ይኖሩበት ስላችሁ ነው። በያላችሁበት ሰላማችሁ ብዝት ይበል። ኢንሻአላህ በሌላ ፕሮግራም ውስጥ መመለስ ደህና ሁኑልኝ፣ ደህና ከረሙልኝ። እየገባችሁ ዩቲዩብ subscribe፣ like፣ share እያደረጋችሁ አበረታቱ።